የሚታወቀው የኢትዮጵያ የሙዚቃ ቅኝቶች አራት ናቸው። እነዚህም ትዝታ ሊቀ ግዕዝ፣ ባቲ ሊቀ እዝል፣ አንቺሆዬ ሊቀ አራራይ፣ አምባሰል እዝር አራራይ በመባል ይታወቃሉ። እነዚህም ቅኝቶች የመጡት ከቅዱስ ያሬድ ዜማ እንደሆነ እንረዳለን። እነዚህ አራቱ የአገራችን ቅኝቶች የ pentatonic scale ውስጥ የሚጠሩ ናቸው። እያንዳንዳቸው በአምስት ድምፅ ላይ የተመሰረቱ ሲሆኑ የአውሮፓውያኑ ሰባቱ ድምፆች diatonic ይባላሉ። መነሻችን ይህ scale ሲሆን ለምሳሌ የሚመቸን C major scale ነው። የአውሮፓውያኑ diatonic C፣ D፣ E፣ F፣ G፣ A፣ B፣ C፣ የመጨረሻው ስምንተኛው ድምፅ ድጋሚ ሰባቱ ድምፆች ከላይ የተጠቀሱት ናቸው። ከነዚህ ድምፆች በመነሳት የትዝታን ቅኝት ለማግኘት አራተኛውንና ሰባተኛውን ድምፅ በማውጣት የትዝታን ቅኝት እናገኛለን። ጥንታዊ የሆኑት ዋና ዋናዎቹ የባህል የሙዚቃ መሳሪያዎች በብዛት ሁሉንም ቅኝቶች ልንጠቀምባቸው ከምንችላቸው መሳሪያዎች መሃል አንዱ ክራር ነው። ክራር አምስት ወይም ስድስት ክሮች ሲኖሩት ስድስተኛው ክር የመነሻው ድምፅ ወይም የቅኝቱ መነሻ ድምፅ በቀጭን ድምፅ ወይም octave ይደግመዋል። ክራር በጣት ድርደራና በግርፍ የምንጠቀምበት የባህል የሙዚቃ መሳሪያችን ነው። የክራር የተለያዩ ክፍሎች ስያሜዎችን እንመለከታለን። መቃኛ፣ ምሰሶ፣ ገበቴ፣ ብርኩማ፣ ክር ወይም አውታር፣ ቀንበር በመባል ይታወቃሉ።
የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ እኔስ መች እጠግባለሁ? የነፍሴ ንጉሥ ነህ አንተ የሕይወቴ መሪ የፍጥረታት ጌታ ለዘለዓለም ነዋሪ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ።
ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። በገና ልደርድር በፊት፣ ስምህን ልቀድስ፣ ጣቶቼን ዘመቻ ያሰማርካቸው አንተ ነህ ኢየሱስ። በክብር ላይ ክብር ይጨመርልህ፣ በሰማይ በምድር አንተ አጣው የሚመስልህ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ። ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። በነጋ ከጠባ በውስጤ ምስጋና ይፈልቃል። የሆንክልኝ ተነግሮ ተዘምሮ መች ያልቃል። አንተ ነህ እንጂ ለኔ ሌላ ክብር የለኝም። ከኃጢአት በቀድስ ስም ያወጣህልኝ እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። የሕይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ ለዘለዓለም ነባሪ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየው። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየው። ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር። ልዘምር፣ ልዘምር፣ ጌታዬን ላክብር።
ክርስትና ዜማ አለው። ከተቃኘ ከክራር ይልቅ የሚሰማ፣
በጨለማ ያሉት ሲያደምጡት የሚያበራ፣ የሕይወት ጣዕም ለጠፋባቸው ልክ እንደ ጨው የሚያጣፍጥ።
ክርስትና ዜማ አለው። ከተቃኘ ክርስቲያን ሁሉ የሚያዜመው፣ የጠፋውን የሰውን ልጅ የሚስበው ክርስትና ዜማ አለው። ክርስቲያን ሁሉ የሚያዜመው የሕይወት ዜማ ክርስቶስ ነው። ይህን ዜማ እንድናዜመው የሚቃኘን እርሱ ራሱ የተወልን የእርሱ ቃል ነው።
የተሻለ ዘር። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታልና። በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም። ሁላችሁም በክርስቶስ ኢየሱስ አንድ ናችሁ። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ። እኔ የምለው ይህን ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ በጠባቂዎችና በሞግዚቶች ስር ነው። እኛም እንዲሁ ገና ልጆች በነበርንበት ጊዜ ከዓለም መሠረታዊ ትምህርት ስር በመሆን በባርነት ተገዝተን ነበር። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ይህም የሆነው የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ ወደ ልባችን ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ስለሆን እግዚአብሔር ወራሽ አድርጎሃል። የክርስቶስ ከሆናችሁ የእምነት አባት ከሆነው ከአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ። ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሦስትነቱ አንድነቱን፣ በአንድነቱም ሦስትነቱን አምነን አንድ አምላክ እናመልካለን። ይህም እውነተኛ የክርስትና እምነት ነው። ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፍል ነው። የአብ አካል ለብቻው ነው። የወልድ አካል ለብቻው ነው።
የመንፈስ ቅዱስ አካል ለብቻው ነው። ሆኖም የአብ የወልድና የመንፈስ ቅዱስ መለኮት አንድ ነው። ክብር ስልጣኑም እኩል ሆኖ ይኖራል። ለመዳን የሚፈልግ ሁሉ ስለ ሥላሴ እንደዚሁ ማሰብ ይገባዋል። እንዴት እንሩጥ? አባቶች አምነው ያሰቡትን አምነን እያሰብን እንሩጥ። ከአባቶች የተቀበልነውን ሳንቀንስ ሳንጨምር እያቀበልን እንሩጥ። እያየን እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን እንሩጥ። ሩጫውን ጨርሶ የጽድቅ አክሊልን ለመሸለም ትራኩን ሃይማኖቱን ጠብቆ መሮጥ፣ የተቀበልነውን መልካሙን ገድል በመጋደል ለተተኪው ትውልድ ለማቀበል መሮጥ፣ እያየን የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን መሮጥ። ያመንነው አቋማችንን ይወስናል። አቋማችን ፍጻሜያችንን ይወስናል።
ምድራችን ከጥንቱ የክርስቲያን ደሴት ስትባል ኖራለች። እውነቱ ግን ሲታይ የእልቂት ጦርነት አውድማ ሆናለች። ሽማግሌ ወጣት፣ ወንድ ሴት ሳይባል ንጹሕ እህል ውሃ፣ ሁላችንም ወድቀን እንግባ ንስሐ፣ ሁላችንም ወድቀን እንግባ ንስሐ። ጌታ ሆይ ትረዳናለህ ሆይ፣ ጌታ ሆይ ትረዳናለህ ሆይ። አዎ ካልከን ከረዳኸን የፍቅር ሰው አድርገን፣ አዎ ካልከን ከረዳኸን የፍቅር ሰው አድርገን፣ አዎ ካልከን ከረዳኸን የፍቅር ሰው አድርገን፣ አዎ ካልከን ከረዳኸን የፍቅር ሰው አድርገን። በየአደባባዩ መምህርና ጌታ መባል እንወዳለን። በጸሎት ርዝመት እያመካኘን ሰውን እንገፋለን። ላይ ላያችን ሲታይ ያለን እንመስላለን የመላክ ዝርያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ። ጌታ ሆይ ትረዳናለህ ሆይ፣ ጌታ ሆይ ትረዳናለህ ሆይ። አዎ ካልከን ከረዳኸን እውነተኞች አርገን፣ አዎ ካልከን ከረዳኸን እውነተኞች አርገን፣ አዎ ካልከን ከረዳኸን እውነተኞች አርገን፣ አዎ ካልከን ከረዳኸን እውነተኞች አርገን። ስልጣን ማን ሰጥቶናል? አንዱን ለመቀበል ሌላውን ለማባረር ማን ፈራጅ አርጎናል? ማንስ አስቀምጦናል? እንደ ሙሴ ወንበር። ይልቅ እንደ ኢየሱስ ዝቅ እንበልና እንጠብ እግርህ፣ እኛ እንዋረድ እግዚአብሔር ይክበር። እኛ እንዋረድ እግዚአብሔር ይክበር። ጌታ ሆይ ካልከኝ ከረዳህን ትሑታን አድርገን። አዎ ካልከኝ ከረዳህን ትሑታን አድርገን። አዎ ካልከኝ ከረዳህን ትሑታን አድርገን። አዎ ካልከኝ ከረዳህን ትሑታን አድርገን። እስከ ዛሬ ድረስ እየተናገርን ብዙ ዘመን ኖርን፣ ቃል አላነስንም። ከእንግዲህ በኋላ ኑሮ ነው የቀረን። የቃል ሰው አንሁን፣ አንባቢ አስነባቢ ተግባር የጎደለው፣ ብንጠይቅ ሊሰጠን ኢየሱስ ሙሉ ነው። ብንጠይቅ ሊሰጠን ኢየሱስ ሙሉ ነው። ጌታ ሆይ ትረዳናለህ ሆይ፣ ጌታ ሆይ ትረዳናለህ ሆይ። አዎ ካልከኝ ከረዳህን እውነተኞች አርገን። አዎ ካልከኝ ከረዳህን እውነተኞች አርገን። አዎ ካልከኝ ከረዳህን እውነተኞች አርገን። አዎ ካልከኝ ከረዳህን እውነተኞች አርገን።
የያዕቆብ መልእክት ምዕራፍ 1። የእግዚአብሔርና የጌታ ኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም የእምነታችሁ መፈተን ትዕግሥትን እንደሚያስገኝ ታውቃላችሁ። ምንም የማይጎድላችሁ ፍጹማንና ሙሉአን እንድትሆኑ ትዕግሥት ሥራውን ይፈጽም። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ዳሩን ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በንፋስ እንደሚገፋና እንደሚናወጥ የባሕር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው። ዝቅ ያለ ወንድም ከፍ በማለቱ ይመካ፣ ባለጠጋው ዝቅ በማለቱ ይመካ፣ እንደ ሳር አበባ ይረግፋልና። ፀሐይ በነዲድ ሙቀት ወጥታ ሳሩን ታጠወልጋለችና፣ አበባው ይረግፋል፣ ውበቱም ይጠፋል። እንዲሁም ባለጠጋ ሰው በዕለት ተግባሩ ሲዋትት ሳለ ይጠፋል። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ማንም ሲፈተን እግዚአብሔር ፈተነኝ አይበል። ምክንያቱም እግዚአብሔር በክፉ አይፈተንም፣ እርሱም ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ምኞትም ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትታለሉ። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በእርሱም ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም። የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል ወለደን። ይህ መልእክት ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ተዘጋጀ።
ኢየሱስ የዓለም ብርሃን ነው። ኢየሱስ የዓለም ብርሃን ነው። በኢየሱስ ያመነ ብርሃንን አየ፣ የዘላለም ሕይወት አገኘ። በኢየሱስ ያመነ ብርሃንን አየ፣ የዘላለም ሕይወት አገኘ።
ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ለማመን አምነውም በስሙ ሕይወት እንዲኖረው ከተዘጋጁ ይህንን ጸሎት አብረውኝ ይጸልዩ። ጌታ ኢየሱስ ሆይ፣ እኔን ፍለጋ ሰው ስለሆንክ አመሰግንሃለሁ። ስለ ኃጢአቴ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ። ልቤን ከፍቼ አዳኜና ጌታዬ አድርጌ እቀበልሃለሁ። ኃጢአቴን ሁሉ ይቅር ስላልከኝ፣ ልጅህም ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። እንኳን ደስ ያሎት። የእግዚአብሔርን ልጅ ኢየሱስን በማመን ኃጢአቶ ተሰርየዋል። የእግዚአብሔር ልጅ ሆነዋል። የዘላለም ሕይወት አግኝተዋል።